ዘንድ መፍትሄ የሚታደግ የሚያድን የለም። ተስፋ የምንለው አንተን ነው ኢየሱስ፣ ደግመህ የምትምረን
የዘላለም ንጉሥ።
ተስፋ የምናደርገው አንተን ነው ኢየሱስ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተስፋ ሁሉ አምላክ እናመሰግንሃለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ምናልባትም ጥቂት ሰዎች በዚህ ሰዓት መስመር ላይ የሆናችሁ share ማድረግ ትችላላችሁ። በጣም ጠቃሚ ምክር ነው ዛሬ ከእግዚአብሔር ቃል የምንመለከተው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ሃሌሉያ። ማረን እግዚአብሔር አምላኬ ሆይ፣ ማረን ጌታ አስበን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ቅዱሳን የእግዚአብሔር ቤተሰቦች። ዛሬ እንደገና ከሰዓት በኋላ እኔ ባለሁበት ሀገር አሁን ወደ ምሽት ነው። እግዚአብሔር ያስተማረንን ከእግዚአብሔር ቃል ለእናንተም ደግሞ ላካፍላችሁ ነው። ጌታ የተመሰገነ ይሁን። ባለፈው ሳምንት በመስቀል ላይ ትምህርት በሚል የመጀመሪያ ክፍል አካፍያችሁ ነበር። ጌታችን ኢየሱስ ክርስቶስ እየደማ እየቆሰለ በእንጨት ላይ ሆኖ ተንጠልጥሎ እያለ ያስተላለፈው በጣም powerful መልእክት ነው። እነዚህ መልእክቶች የጌታችን ኢየሱስ ክርስቶስን ልብ በግልጽ ቋንቋ የሚገልጹ ናቸው። መቼውኑስ መስቀል አይወደድም። ጌታችን ኢየሱስ ክርስቶስ ግን በመስቀል ላይ ሆኖ ሰባት የሚሆኑ መልእክቶችን አስተላልፏል። ከነዚህ ሰባቶቹ ባለፈው ሳምንት አንዱን አይተን ነው ያቆምነው። እዛ ላይ የነበራችሁ ሰዎች ምናልባትም ፌስቡክ ላይ ያገኛችሁ፣ እኔ በቋሚነት በተመሳሳይ ሰዓት ስለማልገባ ብዙ ሰዎች አሁን ፊት ለፊት ላያዩት ይችላሉ፣ ግን ፌስቡክ ላይ ያገኙታል መልእክቴን። የመጀመሪያው መልእክት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ለሚሰድቡት፣ ለሚወጉት፣ በመስቀል ስር ሆኖ ቁማር ለሚጫወቱት፣ ለሚቃወሙት፣ ለነሱ ብሎ መጥቶ፣ ለነሱ ሊሞት መጥቶ፣ ክብሩን ትቶ መጥቶ፣ እነሱ ግን እየተዘባበቱበት፣ እየተፉበት፣ እስቲ ራስህን አድን፣ እግዚአብሔር ልጅ ከሆንክ እኛንም አድነን እያሉ እየተዘባበቱበት እያሉ፣ እርሱ ግን መስቀል ላይ ሆኖ የመጨረሻ ቃል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። መስቀል ይቅርታ መቀበልን ብቻ ሳይሆን ይቅርታ ማድረግን የምንማርበት ስፍራ ነው። መስቀል ስናስብ ተበድለን ይቅር የምንልበት፣ ተበድለን የምንምርበት፣ እየተጎዳንም እንኳን ቢሆን፣ እያዘንም እንኳን ቢሆን፣ ጉዳት ውስጥ እያለን እግዚአብሔርን አባቴ ብለን የምንጠራበት፣ የሰው ልጆች የበደሉን ሰዎች ይቅር ብለን የምንጸልይበት ስፍራ ነው፣ የምንለምንበት ስፍራ ነው። በሌላ አባባል ጌታችን ኢየሱስ ክርስቶስ በከባድ መከራ ውስጥ እያለ፣ እየተሰቀለ እያለ፣ እየተገረፈ እያለ ግንኙነቱን አላስደፈረም። ከአባቱ ጋር ያለው ግንኙነት፣ ከሰው ልጆች ጋር ያለው ግንኙነት ሳያስደፍር፣ ማን ነው ጉዳት ውስጥ እያለፈ አባቴ የሚለው? እግዚአብሔር። አባቱ ፊቱን አዙሮበት ዝም ብሎት አሳልፎ እየሰጠው still አባቴ ይላል። ወንድሞቼና እህቶቼ፣ ዛሬ የተለያየ ጉዳት በሕይወታችን ቢያልፍ እንኳን እግዚአብሔር ሁል ጊዜ አባታችን ነው። አባትነቱ በማግኘትና በማጣት አይደፈርም። የእግዚአብሔር አባትነት በመወለድ የሚገኝ፣ በልጁ በኢየሱስ ክርስቶስ በማመን የሚገኝ እንጂ ሰርተንለት የምናመጣ ስላልሆነ ጉዳት በደረሰብን ቁጥር የእግዚአብሔር አባትነት ልንጠራጠር አይገባንም። ጌታችን ኢየሱስ ክርስቶስ አባት ሆይ ስለምን ተውከኝ ብሎ እየጮኸ ነገር ግን still እግዚአብሔርን አባቴ ይለዋል። ገዳዮቹን፣ ሰቃዮቹን አሳልፎ የሚሰጡትን ግን የሚያደርጉትን አያውቁምና ይቅር በላቸው። የመጀመሪያ ትምህርት ባለፈው ሳምንት ስላብራራ ነው። ሁለተኛ ወደዛ አልመለስም። የዛሬው ግን ትምህርታችን ከሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ያለውን አነባለሁ። ሁለተኛው አነሳ በመስቀል ላይ ትምህርት ቁጥር 2 በየዕለት ሕይወታችን ውስጥ የምንተረጉመው ማድረግ የሚገባን የክርስቶስን ልብ የምናነብበት መልእክት ነው። እንደዚህ ይላል። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። አይገርምም? ሰው እየሞተም ይሳደባል። ምላስ እኮ አደገኛ ነው። ይሄ ሰው መስቀል ላይ እየሞተ ወንጀለኛ ነው፣ ነፍሰ ገዳይ ነው፣ ወንበዴ ነው ይላል መጽሐፍ ቅዱስ፣ አመፀኛ ነው ይላል። ግን እየሞተ ተንጠልጥሏል እኮ መስቀል ላይ ይሳደባል። የሚደንቅ ነገር ነው ወገኖቼ ሆይ። የሰው ልጅ ምን አይነት ነው? እንዴት አይነት ጠማማ ነው ወንድሞቼ። እየተሳደበ ይህን ቃል ተናገረ። የሱ ጓደኛ አብሮት ስገል ለነበረው፣ አብሮት ስዘርፍ ነበረ ሌላኛው ከባዱ ሰው በዚህ በመስቀል ላይ በአጠገቡ በክርስቶስ አጠገብ ተንጠልጥሎ እያለ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ይህ ኢየሱስ ክርስቶስ ግን ይህ የእግዚአብሔር ልጅ ግን ምንም ክፋት አላደረገም ብሎ ገሰጸው ይላል። ተመልከቱ፣ ሁለቱም ነፍሰ ገዳዮች ናቸው። ሁለቱም ወንበዴዎች ናቸው። ሁለቱም ስለ ወንጀላቸው ስለ ወንጀለኞች ስለሆኑ ተከሶ ተሰቅለዋል፣ ተንጠልጥለዋል። አንደኛው በአመፁ ቀጠለ፣ በስድቡ ቀጠለ፣ ልቡን አደነደነ፣ ለመመለስ እምቢ አለ። እየሞተም እንኳን ይሳደባል። ይሄ ሁለተኛው ግን በመስቀል ላይ ሆኖ ሙሉ በሙሉ ከዚህ ሰውዬ ተለየ። ምን አለ? እኔና አንተ እኮ ስለ ክፋታችን በዚህ መስቀል ላይ ተንጠልጥለናል። በመስቀል ላይ ሆነም ደግሞ አንተ እንዴት ክፋትን ትናገራለህ? እግዚአብሔርን እንዴት አትፈራም? ይህ ሰው ግን ከኛ ጋር የተንጠለጠለው ይህ ኢየሱስ ክርስቶስ ግን ምንም ክፋት አላደረገም። ኢየሱስ ክርስቶስ የተሰቀለው ወንጀል ሰርቶ ሳይሆን ስለ እኔና ስለ አንተ ነው። ስለ እኔና ስለ አንቺ ነው። ስለ ኃጢአታችን ነው ዋጋ የከፈለው። ስለ አመፃችን ነው። ስለ በደላችን፣ ስለ መተላለፋችን ነው። ወገኖች ሆይ ይህ ሰው አንድ ደቂቃ ባልሞላ ንስሐ ደስትኒውን ለዘላለም ለወጠው። አድራሻውን ለዘላለም ለወጠ። በምድር እየበደለ ቢኖርም፣ በምድር በአመፅ ውስጥ እንኳን ቢኖር፣ በመስቀል ላይ ሆኖ አንድ ደቂቃ ባልሞላ ጊዜ ውስጥ የተናገረው ንግግር ከዚህ ከአመፀኛ ሰው ለዘላለም ለየው። ደግሞ ደስቲኒውን አሳመረ፣ ዘላለማዊነቱን አሳመረ። ዛሬ ወንድሞቼና እህቶቼ በዚህ መስቀል ላይ የምንማረው ትልቁና ሁለተኛው ትምህርት ደህንነት በስራ ሳይሆን በንስሐ እንደሆነ እናውቃለን። ደህንነት በሰው ስራ የሚገኝ ተግባር እንዳልሆነ እንማራለን። ይሄ ሰው ስራው የተበላሸ ነው።
ወንበዴ ነው። መጽሐፍ ቅዱስ እንደሚነግረው አመፀኛ ነው። በጣም የሚገርም ከባባድ ቃላቶችን ነው የምጠቀመው። ክፉ አድራጊ ይለዋል መጽሐፍ ቅዱስ። እግዚአብሔርን የማይፈራ፣ ክፋቱ ወደ መስቀል የወሰደው፣ ስቅላት የተፈረደበት ወንጀለኛ ወንበዴ በመስቀል ላይ ተንጠልጥሎ እያለ ግን ከአመፀኛ ጓደኛው ለዘላለም ተለየ። ወንድሞቼና እህቶቼ ሆይ፣ እኔና እናንተ እንዴት የታደልን ሰዎች ነን። ለመዳን ፍየል አልተጠየቅንም። ለመዳን በግ ማረድ አልተጠየቅንም። ለመዳን ገንዘብ አልተጠየቅንም። ለመዳን status አልተጠየቅንም። ወገኖቼ፣ ተግባራችን አያድነንም። የሚያድነን ግን መመለስ ነው። መዳን በተግባር ሳይሆን በልብ መመለስ ነው። ይህ ሰው መስቀል ላይ ሆኖ ይሄን ጓደኛውን ገሰጸው። አንተ እየሞትክም ትሳደባለህ። ይሄ ሰው ክፋት የለበትም፣ በአጠገባችን የተሰቀለው። ወደ እሱ መለስ ብሎ የተናገረውን ቃል ተመልከቱ። ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው። እኔ አመፀኛ ነኝ፣ እኔ ነፍሰ ገዳይ ነኝ፣ እኔ ወንበዴ ነኝ። አንተ ግን መንግስት አለ፣ አንተ ግን ጌታ ነህ፣ አንተ ግን ልታስበኝ ትችላለህ፣ አስበኝ ባለ ጊዜ ቸሩ ጌታ በምድር ላይ ነፍስ ገለሃል፣ አንተ ወንበዴ ነህ፣ አንተ ውሸተኛ ነህ፣ አንተ ተከሰህ ቀርበሃል፣ አንተ ዋጋ ልትቀበል ይገባሃል አላለውም። በጣም የሚገርም የጌታ ልብ እዚህ ጋር እናነባለን ወገኖቼ። በመስቀል ላይ የክርስቶስ ልብ ፍንትው ብሎ የታየበት ስፍራ ነው። ክርስቶስ ማን እንደሆነ የታወቀበት ስፍራ ነው። ክርስቶስ ለሚመለሱት ሁሉ ምሕረት አድራጊ እንደሆነ እንመለከታለን። ይቅር ባይ አምላክ እንደሆነ እንመለከታለን። አስቡ፣ እዚህ ጋር ጌታ እንደዚህ አለው፣ ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። አይገርማችሁ? ወንበዴን ከራሱ ጋር የሚያስቀምጥ ጌታ፣ አመፀኛውን፣ ነፍሰ ገዳዩን፣ ተሳዳቢውን፣ እድሜውን ልክ ክፋትን ሲያደርግ የኖረውን ሰው ገነት ውስጥ የሚያኖር የዘላለም አምላክ እግዚአብሔር። አቤቱ የናዝሬቱ ኢየሱስ እንኳን አመንኩ፣ እንኳን ያንተ ሆንኩኝ፣ እንኳን አንተን አወቅኩ። ከዚህ የሚበልጥ ነገር ምን አለ ወንድሞቼና እህቶቼ? የናዝሬቱ ኢየሱስ ወገኖቼ ወደዚህ ምድር መጣ ሊፈርድብን ሳይሆን ሊያድነን ነው። ነገር ግን ልብ መመለስ ያስፈልጋል። ንስሐ ያስፈልጋል። ይቅር በለኝ ያስፈልጋል። ይሄ ሰው እንደዚህ አለው። በቃ ተንጠልጥሎ ዘንበል አለና እየሞተ እያለ በመንግስት አስበኝ አለው። በመንግስት አስበኝ፣ እኔ ፈቃድን ስፈጽም ኖሬአለሁ። እኔ የዋጋዬን እያገኘሁ ነው። ጌታ ሆይ በመንግስት አስበኝ አለው። አቤት ሰው ብንሆን ምን እንል ነበረ? አንተ አመፀኛ ዋጋዬን መቀበል አለብህ። አንተ ነፍሰ ገዳይ፣ አንተ ወንበዴ መሞት አለብህ። ከኔ ዘንድ ይቅርታ ልትቀበል አይገባም። አታናግረን ነበር የምንለው። እኔ ራሴ እዚህ መስቀል ላይ የሞትኩ ነው፣ ክፋት ሳላደርግ ለእናንተ መጥቼ፣ አንተ ግን ክፉ ሰው፣ ዛሬ ግን ገና አንተ ምድር ላይ ያለ አልተማርክም፣ አልተጠመክም፣ የቤተ ክርስቲያን ስራ አልጠበክም አላለው። ዛሬ ዘንበል ባለበት እንዲህ አለው፣ ዛሬው ምሽት ከእኔ ጋር በገነት ትሆናለህ። ክብር ለጌታ ይሁን። ደህንነት ወገኖቼ ሆይ በልብ መመለስ እንጂ በተግባራችን አይደለም። ዛሬ በኃጢአት ውስጥ የምትኖሩ አላችሁ። በዚህች ደቂቃ destiny ያችሁን መቀየር ትችላላችሁ። ይህ አመፀኛ ሰው፣ በመስቀል ላይ የተሳደበ ሰው ለዘላለም ወደ ሲኦል ሲጣል፣ ይሄ ዘንበል ያለ ይቅርታ የጠየቀው አስበኝ ያለ በአንድ ቃላት ወደ መንግሥተ ሰማያት ገባ፣ ወደ ገነት ገባ። ከክርስቶስ ጋር ለዘላለም ለመኖር destiny ው ተቀየረ። አብሮ አመፅ ሲሰራ ከነበረው ከጓደኛው ፈጽሞ ተለየ። ወንድሞቼና እህቶቼ፣ ለእኔና ለእናንተ ዛሬ እግዚአብሔር የይቅርታን መንገድ አዘጋጅቶልናል። እሱም ደግሞ ክርስቶስ በመስቀል ላይ የሰራ ስራ ነው። ዛሬ ክርስቲያኖችን ብንሆን፣ ምናልባት በእግዚአብሔር ፊት በደል ያበዛን ብንኖር፣ ወገኖቼ ሆይ ጉዳት እያደረግናለን ብንኖር፣ guilty ነት ስሜት የሚሰማን ቢኖር፣ ሰዎች የሚከሱን፣ አጋንንት የሚከሰን፣ ሁኔታ የሚከሰን፣ በእግዚአብሔር ፍርድ ስር ነን፣ እግዚአብሔር እንዲህ እያደረገን ነው ብለን የምናወራ፣ መንገድ ተዘጋጅቶልናል። መፍትሄ ተዘጋጅቶልናል። ወደ ክርስቶስ በተመለስን ጊዜ ጌታ ዛሬ ይላል፣ ቀጠሮ አይሰጥም። ዛሬ አለው ይሄንን ወንበዴ በመስቀል ላይ ሆኖ ዛሬ ከኔ ጋር በገነት ትሆናለህ። ወንድሜ ሆይ ዛሬ ታርፋለህ። ክርስቶስ ቀጠሮ አይሰጥም፣ process አያስጠብቅህም። ዛሬ ዛሬ ከኔ ጋር በገነት ትሆናለህ። Destiny ተቀየረ። በአንድ አረፍተ ነገር አስበኝ በሚል። ቅዱሳኖ ዛሬ ዓለማችን ተወራለች። ሰዎች ራሳችንን እንከሳለን። እውነት እግዚአብሔር እንዲህ አድርገን ትክክል ነው። አመፅ በዝቷል፣ ኃጢአት በዝቷል። ወገኖቼ ዛሬ ልንመለስ ያስፈልጋል። አጭር ረጅም ጊዜ ላያስፈልገን ይችላል። በእውነት ከልባችን ተመልሰን ጌታ ሆይ አስበን ባልን ጊዜ ጌታ ኢየሱስ ክርስቶስ በምድር ያደረግነውን አይቆጥርም፣ በደላችንን አይቆጥርም። ይሄ ሰው ግን ተከሶ መስቀል ላይ ተንጠለጠለ። መጽሐፍ ቅዱስ ወንበዴ ብሎ የሚጠራ፣ ነፍሰ ገዳይ ብሎ የሚጠራ፣ ክፉ አድራጊ ብሎ የሚጠራ፣ እግዚአብሔርን የሚፈራ ብሎ የሚጠራ ሰውዬ በአንዲት ቃላት አስበኝ በማለቱ ኢየሱስ ክርስቶስ ግን የቀደመውን ታሪክ አልዘረዘረም። ወገኖቼ ሆይ መጽሐፍ ቅዱስ ተምራችሁ እስክትጠመቁ አይጠብቅም ጌታ። ዛሬ ልባችሁ በተመለሰ ጊዜ አንተ ልጄ ነህ፣ ዛሬ በገነት ከኔ ጋር ትሆናለህ። አቤት እንዴት መታደል ነው ክርስቲያን መሆን! መስቀል ወገኖቼ ሆይ ደህንነት በመመለስ እንጂ በስራ በተግባር እንዳልሆነ እንማራለን። እንዲህ ስንል ግን ዋጋ አልተከፈለም ማለት አይደለም። በእግዚአብሔር ስራ ነው የምንድነው። ክርስቶስ በመስቀል ላይ በሰራ ዋጋ ነው። ስለዚህ እንደዚህ አለ፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ። ሰውየው ለወደፊት ነው የጠየቀው። በመጣ ጊዜ አለው። ክርስቶስ ግን አልጠብቅም አለ እስኪመጣ ድረስ። ዛሬ destiny ተቀየረ ያለው ጌታ ይባረክ። የእግዚአብሔር ልጆች ሆይ ክርስቶስን አምናችሁ ንስሐ የገባችሁ destiny ያችሁ መንግሥተ ሰማያት ነው። ዛሬ ምድር ብትነዋወጥ፣ ተራሮች ወደ ባህር ቢወሰዱ አንፈራም። ለምን ሞት እንኳን ብመጣ እኔና እናንተ ግን መዳን አግኝተናል፣ destiny ን አግኝተናል። ዛሬ ብንሞት የት እንደምንሄድ እናውቃለን። ይህን ክርስቶስን አጥብቃችሁ ያዙ። ይህን የመዳንን መንገድ አጥብቃችሁ ያዙ። ለጌታ ሕይወታችሁን አልሰጣችሁ ሃይማኖተኛ ሆናችሁ የምትኖሩ ምናልባት ይሉኝታ ይዛችሁ፣ ይሄ ሰው ግን ይሉኝታ አልያዘውም። በጣም የሚገርም ነው። አብሮ ሲገል ለነበረን ሰውዬ በመስቀል ላይ ሆኖ ዞር በል አለው። ይሄ ያዋጣኛል አለ። ወንድሜ ይሉኝታ አያዋጣህም። ይሉኝታን ጣለው። አጎቴ እንዲህ ይለኛል፣ አባቴ እንዲህ ይለኛል፣ ጓደኛዬ ምን ይለኛል፣ የሥራ ቦታ ምን ይሉኛል። በሰው ፊት አንሰ በእግዚአብሔር ፊት ብትከብር ይሻልሃል። ሰው ቢያሳንስ ይሻልሃል፣ ይሻላል። እኔ ተሽሎኛ አይቻለሁ። ግድ የለም አመፀኛ ሆነ ኖረ ቢሆን በአንድ ቋንቋ ዛሬ ታሪክ ይቀየራል። አሁን በተቀመጣችሁበት ስፍራ ንስሐ ብትገቡ፣ አውቃለሁ በዚህ ሰዓት ብዙ ሰዎች አይከታተሉኝም። ለምን? ሰዓት ጠብቄ ስለማልገባ በምን ሰዓት እንደምመጣ ስለማያውቁ፣ ፌስቡክ ላይ ግን ያገኛሉ። ዛሬ ግን እላቸዋለሁ ወንድሞቼ destiny ያችሁ አሁን መቀየር ይችላል። በዛች አለ ስትመጣ በመንግስት ያስበን። ክርስቶስ ደግሞ አይ እስከዛ አልጠብቅም፣ ዛሬ ታሪክ ይቀየራል አለ። ዛሬ ከኔ ጋር በገነት ትሆናለህ። ክብር ለአምላካችን ለእግዚአብሔር ይሁን። ክርስቶስን አምናችሁ መንግሥተ ሰማያት የእናንተ የሆነ፣ ገነት የእናንተ የሆነ፣ ገነት ማለት it's a place of pleasure, it is a place of pleasure፣ በደስታ የምንኖርበት፣ ሐሴት የምናደርግበት፣ ለቅሶ የሌለበት፣ እምባ የሌለበት፣ ለዘላለም ከእግዚአብሔር ጋር enjoy የምናደርግበት። ክብር ለጌታ ይሁን። ዛሬ ሰዎች enjoy ለማድረጉ ሰው ይገላሉ። Enjoy ለማድረግ ስሉ ሌላውን ያማሉ፣ ሌሎች ላይ ይዘርፋሉ። ብዙ ያኔ ወንድሜ ሆይ ዛሬ በምትናገረው ንግግር፣ ዛሬ በምትገባ በአንድ ቃል ንስሐ የዘላለም enjoyment ራባዲላባ እንዴት መታደል ነው ወንድሞቼ ሆይ። ተመልከቱ፣ ይሄ ሰው ሰው ቢሆን እንዲህ አይደለም ፍርዱ። አንተ ወንበዴ ስትገል አልነበረም? የብዙ ሰዎች እኮ በድለሃል አላለውም። ልብህ እስከተመለሰ ድረስ ሰው በራሱ አይበረታምና፣ ሰው ራሱን አይቀድስምና፣ ሰው ራሱን አያድንምና፣ አሁን ግን ልብህ ተመልሰዋልና አንተ በዚህ ምሽት ከእኔ ጋር በገነት ትሆናለህ። ከመስቀል ምን እንማራለን? መስቀልን ስንመለከት፣ የጌታን ሰሞኑን ሕማማቱን ስናስብ፣ ሞቱን ስናስብ ምን እንማራለን? ደህንነት በእግዚአብሔር ተግባር እንጂ በእኛ ተግባር የማናገኘው ነገር መሆኑን ነው የምንማረው። በእግዚአብሔር ተቀባይነት ማግኘት በልብ መመለስን ብቻ ነው ወገኖች የሚጠይቀው። እግዚአብሔር ይቀበልሃል ወንድሜ እህቴ ሆይ፣ እግዚአብሔር ይቀበልሻል ወንድሜ እህቴ ሆይ። ዛሬ እግዚአብሔር ይጠራችኋል፣ ተመለሱ ይላችኋል። ወንድሞቼ ንስሐ ምን ማለት ነው? ተመልከቱ፣ ይሄ ሰው እንዴት እንደተመለሰ እዩት።
አንድ አራት ነገሮች ልንገራችሁ ስለ ንስሐ። ከዚህ ሰው ህይወት፣ ከዚህ ነፍሰ ገዳይ ህይወት የምንማረው፣ በመስቀል ላይ ከሆነው ከተንጠለጠለ ከተፈረደበት ወንበዴ ልቡን የከፈተ ሰው በጣም የከበረ ትምህርት አለው። ይሄ ሰው እንደዚህ ብሎ ተናገረው፣ እንዲህ ብሎ ተናገረ። ስላደረግነው የሚገባንን እንቀበላለንና አለ። ምን ማለቱ ነው? ምን ማለቱ ነው? የራስን ድካም መቀበል ማለት ነው። እኔ ይገባኛል፣ ሞት ይገባኛል፣ ስቅላት ይገባኛል አለ። ወገኖቼ ሆይ፣ እግዚአብሔር ከማንም ፍጹምነትን አይጠብቁም። ከልጁ ከኢየሱስ ክርስቶስ በስተቀር ፍጹም የለም። ነገር ግን የሚጠብቀው አንድ ነገር አለ። ደካሞች መሆናችንን መቀበል፣ ኃጢአተኞች መሆናችንን መቀበል፣ ልባችን ክፉ መሆናችንን መቀበል። ምክንያቱም አምላካችን እግዚአብሔር ወገኖቼ ሆይ እንደ ክፋታችን የማይመልስብን አምላክ፣ አቃተኝ ብለን በምንጮህበት ጊዜ ይሄ ሰው መስቀል ላይ ሆኖ ነው እኮ የጮኸ። እኛ የምንቀበለው ይገባናል፣ ሞት ይገባናል፣ ጥፋት ይገባናል። ወንድሜ ሆይ፣ እኔ ከእናንተ ጋር ወንጀለኛ ነበርኩ፣ ነፍሰ ገዳይ ነበርኩ። በ military ውስጥ መሳሪያ ይዤ ልገል የሚገሉትን የሚያሰለጥን ሰው ነበርኩ። እንዲህ አይነቱን ሰው ጌታ አንድ ቀን በፍቅሩ አገኘው፣ ወደ መንግስቱ መለሰኝ። ዛሬ ግን የዘላለም ደስታ የኔ ነው። የዘላለም እረፍት የኔ ነው። ዛሬ ብሞት የት እንደሚሄድ ያውቃለሁ። ከዚህ የተነሳ ኮሮና መጣ አልመጣ የምንጸልየው ኮሮና ስለመጣ አይደለም ወንድሞቼና እህቶቼ፣ አባታችን ጋር መነጋገር ስለሚገባ ነው። ኮሮናን እንጠላዋለን፣ አንወደውም ሁላችንም። ይሄ ኮሮና የሚባል መንፈስ ይሁን እኔ ምን እንደሆነ ማናቅ አንወደውም። ነገር ግን ስለ ኮሮና አታስቡ። ኮሮና ዛሬ ስጋን ሊገል ይችላል። ነገር ግን ወገኖች ሆይ፣ ስጋንም ገሎ ወደ ሲኦል ሊጥል የሚችለው እግዚአብሔር ሊፈራ ይገባል፣ ሊወደድ ይገባል። ወደ እሱ ልንቀርብ ያስፈልገናል። ስለዚህ ወንድሞቼና እህቶቼ፣ የንስሐ የመጀመሪያ ነገር ምንድነው ብትሉት ኃጢአተኛ መሆናችንን መቀበል ነው። ደካማ መሆናችን። ይሄ ሰው አዎ ይሄ ከኛ ጋር ተንጠለጠለ ሰው አይገባውም፣ እኛ ግን እኮ ይገባናል፣ አመፀኞች ነን አለ። ወንድሞቼ ሆይ፣ ግብዝ ሰው ሊድን አይችልም። የሚዋሽ ሰው፣ በደል እያለበት በደል የለብኝም የሚል አይድንም። ራሱን የሚያኮፍስ፣ ራሱን ትልቅ የሚያደርግ፣ አንዳንድ ሰዎች ወደ ጌታ ቤትም ከመጡ በኋላ እኔ እኮ ቀድሞ ኃጢአተኛ አልነበርኩም፣ አልጠጣም ነበር፣ ዝሙት አላደርግም፣ ማን እሱ ብቻ ነው አለ። ኃጢአት በልብ ውስጥ ነው ያለ። ክፋት በልብ ውስጥ ነው ያለ። ከውርስም እንኳ ኃጢአት ወርሰናል። ከተወለድንበት ጀምሮ ኃጢአተኞች ነን። ስለዚህ ወገኖቼ ሆይ፣ በግብረ ገብ አይዳንም፣ በ ethics አይዳንም። ዛሬ ጨዋ ነኝ፣ የሰውን ገንዘብ አልተበደርኩም፣ እኔ ለሌሎች መልካም አደርጋለሁ። መልካም በማድረግ አይዳንም። ደህንነት መስቀል ላይ የምንማረው መልካም በማድረግ ሳይሆን ክርስቶስ በመስቀል ላይ ያደረገልን መልካም ነገር በመቀበል ለዘላለም destiny ያችን ይቀየራል። ክብር ለጌታ ይሁን። ወንድሞቼና እህቶቼ፣ ንስሐ ምን ማለት ነው? የራስን ድካም መጀመሪያ መቀበል ነው። ከዛስ ሁለተኛ ንስሐ ከክፋት መለየት ነው። በዛ ክፋት እየቀጠሉ ደግሞ አውድነኝ አይባልም። ነውር ነው፣ ነውር ነው። ከክፋት መመለስ። ይሄ ሰው ምን አለ? አብሮ ስገል ከነበረ ሰውዬ ተለየ፣ completely ተለየ። ቁጥር 40 ላይ የምለውን ተመልከቱ። ሁለተኛው ግን አንተ እንደዚህ ባለ ፍርድ ሳለ የእግዚአብሔርን ከቶ አትፈራምን አለው። አንተ ጓደኛ አይደለም፣ ከዚህ ቀን ጀምሮ አንተ አመፀኛ ነህ። እኔ ግን ጻድቁን አግኝቼዋለሁ፣ ወደ እሱ ሽጉጥ ብያለሁ። ዛሬ ለዘላለም ተለየው። ከዛ አልተገናኙም። ይሄኛው ወደ ሲኦል፣ ይሄኛው ግን ንስሐ የገባ አስበኝ አለው። ግን ከክርስቶስ ጋር ወገኖቼ በዛ ምሽት ወደ ገነት ገባ። አቤት እንዴት መታደል ነው! የሚፈልገውን ሁሉ ሲያደርግ ከርሞ በአንድ ቃል አስበኝ በምትል ቃል ለዘላለም destiny ተቀየረ። Destiny ን የሚቀይር ወንጌል ይዘናል። ይሄም ደግሞ ወገኖቼ ሆይ ወንጌላችን ተመለስ የሚል፣ ተመለስ፣ ዋጋ ተከፍሎልሃል፣ somebody ሞቶልሃል፣ ዋጋ አታሳጣው፣ ዋጋውን ተቀበለው፣ ዋጋ ታገኛለህ። ወንድሞቼና እህቶቼ ሆይ ከክፋት መለየት ማለት ነው። በክፋት አለመቀጠል ማለት ነው። ማናችንም በአንድ ወቅት ኃጢአት ሰርተናል። ዛሬም ቢሆን ኃጢአት ልንሰራ እንችላለን። ነገም ልንሳሳት እንችላለን። ግን ቀጠሮ ይዘን ኃጢአት አንሰራም። ቀጠሮ ይዘን ኃጢአት አንሰራም። ክፋት ምን ማለት ነው ወገኖቼ? ኃጢአትና ክፋት ይለያያል። አንዳንድ ሰዎች የሚገርማችሁ ነገር ክርስቶስ ኃጢአትን ይታገሳል፣ ክፋትን ግን ይበቀላል። ይገርማችሁ ክፋትን ይበቀላል። ብዙ ሰዎች ኃጢአት ሳይሆን ክፋት ነው የሚያደርጉት። ምን ማለት ነው? እኔ ዛሬ ምሳሌ ልስጥ፣ ቀላል ምሳሌ ልስጣችሁ። ስለ ተራብኩ ቤታችሁ መጥቼ ያለ እናንተ ፍቃድ ምግባችሁን ወስጄ ቢበላ ኃጢአት ነው፣ አላስፈቀድኳችሁ። ነገር ግን ከበላው በኋላ በቀረው ላይ መርዝ ጨምሬ ብሄድ እሱ ክፋት ነው። ወገኖች፣ አንድ ሰው የሆነ ነገር አድርገን ስሙን ስናጠፋ፣ ስናማው፣ ነገሩ እንዲበላሽ ስናደርግ ይሄ ከኃጢአት ያለፈ ክፋት ነው። እግዚአብሔር ክፋትን አይታገስም። ይሄ ሰው ከክፋት ተመለሰ። ብዙዎችን ሲያደናቅፍ የነበረ ሰውዬ ተለየ ከክፋት፣ ከክፋቱ ተለየ፣ ክፉ ከሚያደርገው ተለየ። ዛሬ ሰዎች ትናንትና አብረው ከሚሰርቁ ሰዎች ከመለየት ይልቅ ሲኦል ቢገቡ ይሻላቸዋል። አብሮ እኮ ይዋሹ ነበር። አብሮ እኮ ይዘርፉ ነበር። አብሮ እኮ ይሳደቡ ነበር። አብሮ እኮ ተንኮል ያስቡ ነበር። ያውቃሉ። ግን ከሱ ከተለየው ምን ይለኛል? ጴንጤ ይለኛል፣ እንዲህ ይለኛል። Brother, brother፣ ለምን ትሞኛለህ? እንዴ ለምን ትሞኛለህ? መንግስተ ሰማያት ፍርድ ፊት ስትቀርብ እኮ ብቻህን ነው የምትቀርበው። ቶሎሳ ቆሞ አይደለም፣ ወልደ ማርያም ቆሞ አይደለም፣ ገብረ ማርያም በቀለ ቆሞ አይደለም። ፍርድ ብቻህን ነው በእግዚአብሔር ፊት የምትቀርበው። ስለ ራስህ ነው የምትጠየቀው። ወንድሞቼ ከይሉኝታ ውጡ። እኔ ብዙ ሰዎች አውቃለሁ፣ እግዚአብሔርን ይፈራሉ፣ ጸልዩልኝ ይላሉ። ነገር ግን ወንጌልን ለመቀበል ንስሐ ለመግባት ምክንያቱም የአባቶቼ አምላክ ምን ይሉኛል፣ ይሉኝታ እንዲህ ሆነዋል። Brother፣ ብቻህን ትሞታለህ፣ ብቻህን በእግዚአብሔር ፍርድ ወንበር ፊት ትቀርባለህ። ይሄ ሰው እንዴት አይነት ደፋር ነው! አብሮ ሲዘርፍ የነበረን ሰውዬ ቻው ቻው አለው። Bye bye፣ እኔ መልካሙን አግኝቻለሁ። ሶስተኛ ወገኖቼ ሆይ ንስሐ በእግዚአብሔር ቅድስና ማመን ማለት ነው። በእግዚአብሔር ቅድስና ማመን ማለት ነው። ቁጥር 41 ላይ እንደዚህ ይላል፣ ስላደረግነው የሚገባን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም። ይህ ንጹሕ ነው። ይህ ክርስቶስ ቅዱስ ነው። እሱ የተለየ ነው። ቅዱስ ያልሆነ መፈለግ አትችሉማ። ብዙ ሰዎች ዛሬ እንደነሱ ደካሞች የነበሩ ሰዎችን ይከተላሉ። የሃይማኖት ጀማሪ እሱ ነው። የሃይማኖት አስተማሪ እሱ ነው። በቃ የነገር አባት እሱ ነው። የንስሐ አባት የሚባል ነገር የለም። የንስሐ አባት ክርስቶስ ብቻ ነው። ብቻህን ቀርበህ ንስሐ ገብተህ ለኃጢአት ዋጋ ተከፍሎልሃል፣ ወደ መንግስተ ሰማያት መሻገር ትችላለህ። Brother፣ የእግዚአብሔር መንግስት ሰፊ ናት። ና ቅረብ። ወንድሞቼ፣ እኔ አውቃለሁ ብዙ ጓደኞች አሉ። ያ ጌታን መቀበል የማትፈልጉ እውነት እንደሆነ ግን ያወቃችሁ ብዙ ሰዎች አላችሁ። ንስሐ መግባት ማለት የእግዚአብሔርን ቅድስና ማመን ማለት ነው። አንተ እሱ ቅዱስ ነው አለ። እንደኛ እርኩስ አይደለም፣ እንደኛ ወንበዴ አይደለም። ከኛ ጋር እዚህ ስንጠለጠል ስለሌላ ነውና ዛሬ ወደ ጉያው ይገባል አለ። ክርስቶስ ወንጀል ሰርቶ አልሞተም። ስለ አንቺ ኃጢአት ሞቷል። ስለ አንተ ኃጢአት ሞቷል። እኛ አመፀኞች ነበርን። እኛ ተሳዳቢዎች ነበር። እኛ እርስ በርስ የምንጠላላ ሰዎች ነን። እኛ ሌቦች ነን። እኛ ወገኖቼ ዘራፊዎች ነበርን። ብዙ ነገር በሀሳብ የምንበድል፣ በተግባር የምንበድል። አንድ ቀን ግን ዘንበል አልንና ጌታ ሆይ አስበን አልን። ድካማችን አየ። እሱ የሞተው ለድካም ስለሆነ ሊፈርድብን ሳይሆን ወደ መንግስቱ ሊያገባን ስለሆነ እንዲህ አለው፣ አንተ ሰው ዛሬ ምሽት ከእኔ ጋር በገነት ትሆናለህ። ዛሬ ምሽት ዘንበል ለምትሉ ሰዎች፣ ንስሐ የምትገቡ ሰዎች እግዚአብሔር ቀጠሮ አይሰጣችሁም። ነገ አይላችሁም። ዛሬ አቤት አቤት፣ ለነፍሰ ገዳዩ ዛሬ ያለ ጌታ በቤት ውስጥ ሆነ የደከምክ ሰው እንዴት አይቀበልህም ጌታ? አቤት እንኳን አመንኩ ጌታዬን። ወንድሞቼ ንስሐ መግባት ማለት የእግዚአብሔርን ቅድስና ማመን፣ እንደገናስ ንስሐ መግባት ማለት የክርስቶስን ጌትነት ማመን ነው። እንደዚህ ብሎ ተናገረ የሰው ቁጥር 42 ላይ እንደገና ስትመለከቱ እንዲህ አለ፣ ጌታ ሆይ እኔ እኮ ድካሜ ነው አመፅ ያሰራኝ ነበረ። አሁን ግን አወቅኩ፣ አንተ ጌታ ነህ፣ አንተ መንግስት ያለ ነህ። ስለዚህ በጌትነት ስር እጠለላለሁ አለ። ክርስቶስን ጌትነት ማመን ማለት ነው። ወገኖቼ ሆይ ንስሐ ገብቶ ሰው ሳያምን ዝም ብሎ በሩቅ ቆሞ አመፅ እየሰራ ሞቅ ስልበት ወይ ጠጥቶ ሞቅ ስል ጌታ ይላል። No, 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 no። ይሄ ሰው ከልቡ ነው። መስቀል ላይ ሆኖ ጌታዬ ሆይ አለ። እመለሳለሁ ዛሬ ተቀበለኝ። ወገኖች ሆይ ንስሐ ማለት የመጨረሻ ንስሐ ማለት ቁጥር 42 ላይ እርዳታ መፈለግ ማለት ነው። እርዳታ መፈለግ። ወንድሞቼና እህቶቼ ሆይ በዚህ ምድር እርዳታ የማያስፈልገው ሰው የለም። ረዳት የማያስፈልገው ሰው የለም። ሁላችንም ደካሞች ነን። እስቲ ራስ ውስጣችሁን ተመልከቱ። በክርስቶስ ያልሆናችሁ ጌታን ያላመናችሁ ውስጣችሁን ተመልከቱ፣ ምን ያክል ደካማ እንደሆነ። ግብዝ እንሆናለን በሰው ፊት። እስቲ ብቻችሁን ቁጭ ብላችሁ ራሳችሁን እዩ፣ ምን ያክል ደካሞች እንደሆን፣ ምን ያክል እርዳታ እንደሚያስፈልግ፣ ምን ያክል የሌላው ብርታት ይሄ ሰው እንዲህ አለው፣ ጌታ ሆይ እባክህን እርዳኝ፣ እባክህን አስበኝ፣ እኔ አልቻልኩም።
የመጨረሻ ደረጃ ላይ ነው ያለሁት። አስበኝ። ንስሐ መግባት ማለት ይሄ ነው። እርዳታ መጠየቅ ማለት ነው። በቃ በክርስቶስ ጌታዬ ብሎ መቅረብ ማለት ነው። ምን አለው? በመንግስቲ አስበኝ፣ አስበኝ። ያ ማለቱ ስትመጣ ማለቱ ነው። ገና ለወደፊት ነው። ዛሬ ልባችሁ ከተመለሰ ጌታ ደጅ አያስጠናችሁም፣ ነገ አያስጠብቃችሁም። 20 30 ዓመት ከተከተሉ ጋር እናንተ የእግዚአብሔር ቤተሰቦች ናችሁ። በሶስተኛ ሰዓት መጣ፣ በሰባተኛ ሰዓት መጣ፣ በ10ኛ፣ በ11ኛ አንድ ነው። እኔ ወገኖቼ ወደ 30 ዓመት ቆጥሬያለሁ ጌታን ከተቀበልኩ። ነገር ግን ዛሬ ዛሬ ብትመለሱ እኩል በእግዚአብሔር መንግስት ስፍራ አለን። ሁላችን እኩል አለን። እግዚአብሔር አምላክ የተባረከ ይሁን። አይምሰላችሁ። አንዳንድ ረጅም ቀሚስ ለብሰን ኮለን አድርገን አንዳንድ ተለየን ለተለየን አይደለም። ልዩነታችን ክርስቶስን ማመናችን ብቻ ነው። Brother፣ የዘላለም destiny ዛሬ መቀበል ትፈልጋላችሁ? መዳን ትፈልጋላችሁ? አንድ ጸሎት ጸልዩ ዛሬ። ጌታ ሆይ አስበኝ በሉት። በመስቀል ላይ የሞትክ ክርስቶስ አስበኝ። ስንት ሰዎች ናቸው የእሱን ሞትና ትንሣኤ በመጠጥ፣ በስካር፣ ስጋ በመብላት፣ አብሮ በመሰባሰብ፣ ይሄ መጥፎ አይደለም፣ ግን ክርስቶስን በሕይወት እስካላነገስክ፣ እስካልተቀበልክ ድረስ እነዚህ ለፍርድ ነው የሚሆኑት። ዓመት እየጠበክ ሞትና ትንሣኤ ብለህ ስትል አልነበረምን? ዓመተ ምሕረት ምን ማለት ነው? ዓመተ ምሕረት አስባችሁ ታውቃላችሁ? ዓመተ ምሕረት ይሄንን የማይጠቀም የለም። ሁሉ ሃይማኖት ዓመተ ምሕረትን ይጠቀማል፣ እስላምም ጭምር። ምን ማለት ነው? ምሕረት ለምን አስፈለገ? ማን ነው የተማረ? ማን ነው የማረ? ይሄን አስባችሁ ታውቃላችሁ? ይሄ እኮ የሚቀጠለው ከክርስቶስ ልደት ጋር ተያያዘ እኮ ነው። ዓመተ ምሕረት AD የሚባለው ክርስቶስ ለሰው ልጅ ኃጢአተኛ ስለሆንን እኛን ልምር በመስቀል ላይ የከፈሉት ዋጋ እኮ ነው የሚያሳየው። ዓመተ ምሕረት ዓመትን ስንት ዓመት ነው? ዓመተ ምሕረት ነው ተወለድኩ 2050፣ 2010፣ 2020 እያልክ ዓመተ ምሕረትን እየጠራ ምሕረት ሳታገኝ ከዚህ ምድር ልትሄድ አይገባም። ከሞትክ በኋላ 5 ኩንታል ወስዶ እዛ ቢደገምብህ አትድንም። መዳን ዛሬ ነው። መዳን ቀን ዛሬ ነው። ለዚህ ነው ኢየሱስ ዛሬ አለ። ዛሬ ከኔ ጋር። አቤት ወንጀለኛውን ከራሱ ጋር የሚያስቀምጥ ጌታ የተባረከው፣ አመፀኛውን ነፍሰ ገዳዩን ከራሱ ጋር ባለስልጣን አያስቀምጥም። የሆነ ማቆያ ውስጥ ትቀመጥና መስተካከሉን ልይ ነው ምሎ። ጸባይ ማረማ ውስጥ ትቀመጥ፣ ከታረመ በኋላ እንጂ በአይኔም አላይም ነው ምሎ ባለስልጣን። ይሄ ግን የስልጣናት ሁሉ አለቃ የሆነ፣ ስልጣንን ጠቅልሎ የያዘ ክርስቶስ ግን ዛሬ ከእኔ ጋር፣ ከሐዋርያት ጋር አይደለም ያለ፣ ከዚህ ከምዕመናን ጋር፣ ከእኔ ጋር፣ የኃጢአተኞች ወዳጅ ክርስቶስ። ዛሬ በኃጢአት ውስጥ ያላችሁ አላችሁ። ዛሬ ወገኖች ምድር ዓለም በኮሮና ተመታለች። የሰው ልጅ ኃጢአት በዝቷል። ዛሬ ግን ሁላችንም እንዲህ እንበለው፣ ጌታ ሆይ አስበን እንበለው። አስበን። ሌላ ቋንቋ የለንም። በሰው ጥበብ ተሞከረ፣ በሰው ጥልጣል ተሞከረ፣ አልተቻለም። አሁን መፍትሄ የሚመጣ ከዚህ ቃል ነው። ጌታ ሆይ አስበኝ። የመስቀል ላይ ትምህርት ባለፈው ሳምንት ያየነው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ዛሬ ደግሞ ጌታ ሆይ፣ ጌታ ሆይ በመንግስት በመጣ ጊዜ አስበኝ። ዛሬ የምንማረው ደህንነት ክርስቶስ በመስቀል ላይ በሰራው ስራ እንጂ በእኛ ተግባር እንዳልሆነ እንማራለን። መለስ ስንል ቀጠሮ ሳይሰጠን፣ process ሳያስጠብቀን ተቀባይነት ማግኘትን እንማራለን። ወገኖቼ፣ የመስቀሉ ፍቅር፣ የመስቀሉ ጌታ ይሄን አድርጎልን በመስቀል ላይን ተናግሮ ወደ አባቱ ሄደ። ይሄ የመጨረሻው ስብከት ነው። ወንድሞቼ፣ ዛሬ እጋብዛችኋለሁ። እግዚአብሔር ሆይ አስበን። ዛሬ፣ ነገ አይደለም። ዛሬ አታሳልፉት። ነገ የሚሆነውን አታውቁም። አንዳንዱ ዛሬ ወደ 22 ነው 23 ሺህ አሜሪካውያን በምን ሞተዋል ነው የምለው፣ በኮሮና። ግን እንሞታለን ብለው አይደለም የሞቱት። እንደኛው ብዙ እቅድ አቅዷል። በአመቱ መጀመሪያ እንዲህ አድርጌ፣ እንዲህ ነግጄ፣ እንዲህ ሰርቼ፣ እንዲህ አትርፌ፣ እንዲህ አይነት ቤት ገዝቼ፣ መኪና ቀይሬ፣ ልጆቼን እንዲህ አድርጎ ብሎ እቅድ ያወጡ ነበሩ ናቸው ወንድሞቼ። በድንገት ከዚህ ደቂቃ በኋላ ምን እንደምትሆኑ ታውቃላችሁ? We don't know፣ አናውቅም። ዝም ብሎ በፍርሃትም ደግሞ አንኖርም። ዛሬ ግን መለስ ስንበል ዛሬ አለው ጌታ ሆይ፣ በመጣህ ጊዜ በመንግሥትህ አስበኝ። ጌታ ደግሞ አላስጠብቅህም፣ ዛሬ destiny ይቀየራል። ዛሬ ከእኔ ጋር በገነት ትሆናለህ። ክብር ለአምላካችን ለእግዚአብሔር ይሁን። ትምህርት 3 ደግሞ ሌላ ጊዜ እንቀጥላለን። በመስቀል ላይ ኢየሱስ ክርስቶስ የተናገረ በጣም ሰባት ትምህርቶች ናቸው። በጣም በጣም ከዚህ በላይ ሊሰፋ የሚችል ያስተማረን። እግዚአብሔር ይባርካችሁ። ዛሬ ክርስቶስን የምታውቁም የማታውቁም ጌታ አስበን እንበል ወገኖቼ። ያለንበት ታሪክ ይለወጣል። ከተሰወርንበት እንወጣለን። ገና ወንጌል እንሰብካለን። አልሞትም፣ ገና በሕይወት እኖራለሁ፣ የእግዚአብሔርን በጎነት እናገራለሁ በሉ። ነገር ግን በትህትና በእግዚአብሔር ፊት መለስ ብላችሁ እንዳትረሱ። በጓዳችሁ ውስጥ እግዚአብሔርን ለማንገስ እንዳትረሱ። አስበኝ ማለታችሁን እንዳትረሱ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር ይባርካችሁ፣ ወዳችኋለሁ። ምናልባት ጓደኞቼ በዚህ ውስጥ ጌታን የማታውቁ ጓደኞቼ እንዳላችሁ አውቃለሁ። ክርስቶስ ይወዳችኋል። በቃ ለእኔ አትንገሩ ብትፈልጉ፣ እዛ ሆናችሁ አስበኝ በሉ። ምክንያቱም ብዙዎቻችሁ ግብዝነት ሊያጠቃችሁ እንደሚችል አውቃለሁ። እኔም ግብዝ ነበርኩ። እኔም ነበርኩ። እግዚአብሔር አርቆኝ ነው ከቤተሰብ ወደ እሱ ያመጣኝ እንጂ እኔም ግብዝ ነበርኩ። ምን ይሉኛል? ቤተሰቦቼን ምን ይሏቸዋል? እርኩስ ሆነ። Brother፣ ሰው መሆን ነው ክርስቶስን መቀበል። እርኩስማ ቀድሞ ነበርኩ። እርኩስ ስራ ሰራ ነበረ። ዛሬ ግን ሰው ሆኛለሁ። ስላልገባኝ ነበር ግብዝነት። ወገኖቼ ተመለሱ፣ ንስሐ ግቡ፣ ተቀበለኝ በሉት። ሌላ ረጅም sophisticated የሆነ የግሪክ word እየጠራችሁ አይደለም የምትጸልዩት። ጌታ ሆይ፣ ኃጢአተኛ ነኝና አስበኝ። የኔንም ታሪክ የለወጠች ጸሎት ናት። እግዚአብሔር ይባርካችሁ፣ ወዳችኋለሁ። ክብር ለጌታ ይሁን። እናምናለን በመስቀሉ፣ እንቆማለን በወንጌሉ፣ ሕያው ሆኖ ይሠራል። አሜን፣ አልተለወጠም ቃሉ። እናምናለን በመስቀሉ፣ እንቆማለን በወንጌሉ፣ ሕያው ሆኖ ይሠራል። አሜን፣ አልተለወጠም ቃሉ። ጌታ ይባርካችሁ። ጥቂት ሰዎች እንደገባችሁ አያለሁ፣ share አርጉ፣ ሌሎች ጋር እንዲደርስ። እግዚአብሔር ይባርካችሁ። ወዳችኋለሁ። እንደገና ደግሞ በሌላ ጊዜ እስክንገናኝ ጌታ ከእናንተ ጋር ይሁን። Bye bye.